ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከስንት ቆይታ በኋላ ተመልሻለሁ بإذن ربي እና አልሐምዱሊላህ ለኩል ያህል ብዙ ነገር ውጣ ውረድ አለ ህይወት እና አልሐምዱሊላህ ብዙ ነገር አለ ብቻ በትዕቢትም ቢሆን ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ተናፍቃችኋል የምር። እንዲሁም ክርስቲያን ወንድሞቼ ሰላም ሰላም በያላችሁበት ያለ ሰላም እዝነት አይለያችሁ። ኢንሻአላህ ሀገራችንን አላህ ሰላም ያድርግልን። ሁላችንንም እቅዳችንን ሀሳባችንን አሳክቶ ለሀገራችን ያብቃን ያ ረብ። በጤና በአፊያ። የምር በጣም ታሳዝናለች አንዲት ልጅ በቲክቶክ በጣም ድረሱልኝ እያለች ነው። በተለይ ታላላቅ ዩቱበሮች እና ቲክቶከሮች share አድርጉላት። የምር ሰበብ ማድረስ ነው። አዳኙና ገዳው እሱ ረበል ዓለሚን ብቻ ነው። አላህ ይድረስላት። ያው ጉሮሮ ካንሰር ነው ብላለች። ያው እንዳያችሁት ማለት ነው። ያው 4 ደረጃ ላይ ደርሷል ብላ በጣም ተጨንቃለች። የምር ታሳዝናለች። አላህ ይድረስላት፣ አላህ አፊያዋን ይመልስላት ያ ረብ። እና እንደተለመደው ሀያቱል ሶሃባ 10 ጀነት ከተመሰከረላቸው ሶሃባዎች ዛሬም ሌላ ሶሃባ ይዤ መጥቻለሁኝ። አቡበክር ሰዲቅ ረዲየላሁ አንሁ ናቸው ማለት ነው። በአጭሩ ኢንሻአላህ ለንባብ ብዙም ልምድ የለኝም። ከወደዳችሁት like share አድርጉ። ቢስሚላህ። አቡበክር ሰዲቅ ረዲየላሁ አንሁ የመጀመሪያው ለፈጣሪ ታማኝ የሆነና ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሆን እስልምናን ሲያስፋፋ የነበረ ሰው ነው። አቡበክር አልሰዲቅ ረዲየላሁ አንሁ ከአሽረል ሙበሽሪን የነበረ ሰው ነው። አፉን አቡበክር ሰዲቅ ረዲየላሁ አንሁ ከአሽረል ሙበሽሪን 10 ጀነት ከተመሰከረላቸው ሰሃባዎች የመጀመሪያው ሰውና በሸሪዓ ሕግ በትክክል ይመሩ ከነበሩት ኸሊፋዎች አንደኛው ነው። የመጀመሪያ ስሙ አብዱላህ ካዕባ ነበር። እስልምና ሃይማኖት እየተስፋፋ ከመጣና እስልምና ከተቀበለ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አብደላህ የሚል ስም ሰጡት። የጀግንነት ስሙ አቡበከር ነበር። አቡበከር አልሰዲቅ ረዲየላሁ አንሁ ስዲቅ አልአጢቅ በሚል ስማቸው ይታወቁ ነበር። ከዚህም ታዋቂና አንደኛ አልሰዲቅ የሚል ነበር። የትውልድ ሁኔታ። አቡበክር አልሰዲቅ ረዲየላሁ አንሁ የተወለዱት በመካ ውስጥ የዝሆን ትዕይንት ከምትባለው ክስተት በ571 ከተከሰተው 2 ዓመታት እና ብዙ ወራቶች በኋላ ነበር። አቡበክር አልሰዲቅ ረዲየላሁ አንሁ ከሚታወቁበት ባህሪያት ውስጥ ረጋ ያለና በመልካምነቱ ነበር። አቡበክር ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም በ3 ዓመት ያንሳሉ። ገጻቸው ቀይ ቆዳና ለስላሳ ሰውነት ያላቸው፣ ቀይ ፊት፣ አልፎ አልፎ የበቀለ ጺም አላቸው። ወደ ውስጥ የገቡ አይኖች እና ትልቅ ግንባር ያላቸው ናቸው። ቤተሰብ ከባኑ ታይም ጎሳ የተገኙ አቡበክር አልሰዲቅ ረዲየላሁ አንሁ በመካ ትልቅ ቦታ ከሚሰጣቸው ጎሳዎች ውስጥ አንዱ ነበሩ። በመካ ውስጥ ትልቅ ቦታ ከነበራቸው ሰዎች ጋር በንግድ ላይ ይሰማሩ የነበሩና ማህበረሰባዊ ግንኙነታቸው ሰፋ ያለ የባህል ትስስር የነበራቸው ናቸው። የአቡበክር ዘር አመጣጥ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሙራ ኢብን ካባ ጋር የደም ትስስር አላቸው። የእናታቸው ስም ኡሙ ሀይር ሰልማን እና የአባታቸው ስም አቡ ቁሐፍ ይባላል። ከታዋቂ የመካ ሰዎች አባት የአቡበክር ረዲየላሁ አንሁ ኸሊፋነትና ሞት ካዩ ሰዎች ናቸው።
በጃሂሊያ ዘመን ብዙ ጋብቻዎች ፈጽመዋል። በልጅነት እድሜያቸው የመጀመሪያዋ ሴት ቁቲላ ቢንት ዐብዱል ዑዛን ያገቡ ሲሆኑ ከዚችም ሴት አብዱላህ የተባለ ወንድ ልጅና አስማ የተባለች ሴት ልጅ ወልደዋል። አይሻ አብዱራህማን ኡሙ ሩማ ከተባለች ሚስታቸውና ኡሙ ከልሱም ከሀቢባ ወልደዋል። ሙሐመድ የተባለው ልጃቸው አስማ ከተባለችው ሚስታቸው የተወለደ ነው። ከእስልምና ቀደም የነበረው ህይወቱ። አቡበክር ረዲየላሁ አንሁ እስልምናን ሳይቀበል በፊት በሰዎች የሚወደድና በሚደነቁ ታዋቂ ሰው ነበሩ። ከዚያም የህይወት ቆይታቸው ውስጥ ይከፈላቸው ነበር። የደም ገንዘብ አስናቅ ነበረበት። ይህ በመካ ውስጥ እንደ ካሳ ተደርጎ ይታይ ነበር። እንደ ቀደምቶች የመካ ታዋቂ ሰዎች ለዘር ግንድ እውቀቱና ድርጊቱ ታዋቂ ነበር። በልብስ ምርት እና ሽያጭ ላይ ተሰማርተው ነበር። ካፒታሉም 40,000 ዲርሃም የነበረ እና አብዛኛውንም ካፒታሉ በእስልምና ተግባር ያውሉ ነበር። ወደ እስልምና ሃይማኖት የገባበት። አቡበክር ረዲየላሁ አንሁ በኸዲጃ ረዲየላሁ አንሁ ቀጥሎ ለነቢዩ ሰለላሁ ዐለይሂ ወሰለም ከኸዲጃ ረዲየላሁ አንሁ ቀጥሎ ለነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያው የእምነቱ ተከታይ ሰው ናቸው። በመካ ውስጥ የነበሩና በመካ ዘመን የነበሩ ጎሳዎች እስልምናን ሃይማኖት እንዲቀበሉ ጫና ይፈጥሩ ነበር። በሌላም በኩል ተስፋ የቆረጡና እድሜያቸው ሳይደርስ ለእንግልትና ያለ እድሜ ለሴተኛ አዳሪነት የተጋለጡ ባሪያዎችን ከነበሩባቸው ችግር ይታደጓቸው፣ ነፃ ያወጧቸው ነበር። ከነበረውም ሀብት በእንግልት የተጋለጡ ባሪያዎች ለመግዛት ነፃ ለማውጣት ይጠቀሙበት ነበር። እንደ አይሻ ረዲየላሁ አንሁ አባባል አቡበክር ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለ13 ዓመታት በመካ ውስጥ የኖረ እና ትዕዛዛቸውን ከተቀበለ በኋላ አገሩን ለቆ ከእሳቸው ጋር ወደ መዲና በመሰደድ ሲያስተምር ቆይቷል። በድር፣ ኡሁድ እና ሸለቆ ዘመቻዎች ላይ ተሳትፈዋል። በሙርይስ፣ ቁረይዛ፣ ኸይበር፣ መካ፣ ሁነይን እና ጧይፍ ውስጥ የኢስላም ሰራዊት አስፋፍተዋል። የኸሊፋነት መሪነት ቆይታ ሚናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ11ኛው ሂጅራ ታመው ሰኞ 8 632 ዓመተ ምህረት ሕይወታቸው አለፈ። ከዚያም አቡበከር ረዲየላሁ አንሁ በሶሃባዎች ተመርጠው በተለይም በዑመር ረዲየላሁ አንሁ በኸሊፋነት የተመረጡ ሶሃባ ናቸው። አቡበከር ረዲየላሁ አንሁ በመስጂድ ውስጥ ለነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች በኸሊፋነት ሲመረጡ ባደረጉት ንግግር እኔ ከእናንተ የምሻል አይደለሁም፣ ነገር ግን መሪያችሁ እንዲሆን ሆኛለሁ። ግዴታዬን በቅንነት መወጣት እንድችል እርዱኝ፣ ብሳሳት አስተካክሉኝ። እኔ አላህና መልእክተኛውን እስተተከተልኩ ድረስ ተከተሉኝ። በምድር መሀሪነታቸው አያስፈልገኝም። አቡበከር ረዲየላሁ አንሁ እንጸልያለን፣ እኛ የድሃ ግብር መክፈል አይኖርብንም እያሉ በሚል ክርስቲያኖች ላይ ጦርነት አወጁ። በዚህም ሂራ፣ አጅናዲን እና አምባ ከተባሉት ሀገራት በዘመን በነበረው ጦር ወደ እስላም ሀገር ቀላቀሏቸው።
የኢራቅ ወረራና የሶሪያ ዋና ከተማ ተቆጣጠረ። አቡበከር ረዲየላሁ አንሁ የመርሙክ ጦር በነበረው ጊዜ ሞቱ። አቡበከር ረዲየላሁ አንሁ በዛይድ ቢን ሳቢት ሰብሳቢነት ሁሉም የቁርአን አንቀጾች እንዲሰበሰቡና እንዲደራጁ ማድረግ ችለዋል። አቡበከር ረዲየላሁ አንሁ ሲታመሙ ከነ ህመማቸው ወደ መዲና ከስደት የተመለሱበት ጊዜና ዑመር ረዲየላሁ አንሁ እንዲመሩ ጋበዟቸው። ተከታዮቻቸው በመማከር ዑመር ረዲየላሁ አንሁ ለከሊፋነት ምቹ የሆነ ሰው እንደሆኑ አረጋግጠዋል። በ63 ዓመታቸው እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጃቸው ህይወታቸው አልፈዋል። እንደ ፍላጎታቸውና እንደ ኑዛዜያቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን ተቀብረዋል። እና የሶሃባ ታሪክ ይህን ይመስላል። ረዲየላሁ አንሁ። አላህ የሶሃቦችን ጥንካሬ ይስጠን፣ ቀጥተኛው መንገድ ይምራል ለሁላችንም። ያው ዱንያ ቀሪ ናት፣ ወላሂ መቼ እንደምንጓዝ አናውቅምና አላህ መጨረሻችንን ያሳምርልን። ከወደዳችሁት like፣ share፣ subscribe አድርጉ። ለቤት አዲስ ከሆናችሁ ያው ጠፍቼ ከርሜያለሁ። ኢንሻአላህ بإذن ربي እሱ ፍቃድ ከሆነ ከአሁን በኋላ ላለመጥፋት እሞክራለሁ ኢንሻአላህ። ላላህ ብዬ ወደ እድ ነው የማደርጋችሁ። Like share ለምታደርጉኝ ከልብ ነው የማመሰግነው። በያላችሁበት ያለ ሰላም እዝነት አይለያችሁ። ወጥቶ ከመቅረትም አላህ ይጠብቀን። የምር በስደት ላይ ክፉ አያሰማን፣ ክፉ ነገር አያምጣብን። የምር በጣም ከባድ።